በላፍቶ ክፍለ ከተማ በቀርሳ ኮንቱማ አካባቢ ቤቶች እየፈረሱ ነው። የአካባቢው ነዋሪዎች ዕቃቸውን ለማንሳት ጊዜ ሳይሰጣቸው በኃይል እንዲፈናቀሉ ተደርጎ ቤትና ንብረታቸው በዶዘር እየተጨፈለቀ ነው። ነዋሪዎቹ ለበርካታ ዓመታት ከኖሩበት ቦታ ተባረዋል። መድረሻቸው የት እንደሆነ ሳያውቁ በተለያዩ አቅጣጫዎች ይጓዛሉ። በህወሓት የሚመራው መንግስት አይደለም ጊዜያዊ መጠለያ ድንኳን አልሰጣቸውም። ወደ የቤታቸው ለመቅረብና ንብረት ለመሰብሰብ የሚያደርጉት ሙከራ በፌዴራል ፖሊስ ድብደባ ይሰናከላል። ሕፃናት፣ የዕድሜ ባለጸጋዎች፣ ደካሞች ውሉ ባልታወቀም የአገር ውስጥ መፈናቀል እየተሰቃዩ ነው። አገርን በሚያስተዳድር መንግስት ሳይሆን በወራሪ ጠላት ጥቃት የደረሰብን እስኪያስመስል ድረስ መከራ ውስጥ ተዘፍቀናል፣ ወገን ይታደገን የሚል የድረሱልን ጥሪ ከነዋሪዎቹ ያስተጋባል። በቀርሳ ኮንቱማ አካባቢ ባሉ አጎራባች መንደሮች ውስጥ ያሉ ነዋሪዎች ከቤት መውጣት አይችሉም። መንገዶች ተዘግተዋል። ከቤቱ የሚወጣ ካለም በፖሊስ እንደሚደበደብና እንደሚታሰር ነዋሪዎች ለቢቢኤን ገልጸዋል። መሬታችን ለጀርመን የኢንቨስትመንት ኩባንያ ተሸጠ የሚሉ ነዋሪዎች ዲያስፖራ ሆነው 40/60 በሚል ፕሮግራም ቦታ ለተመሩ ሰዎች የሚሰጥም መሬት እንዳለ ገልጸዋል። ከ10 ዓመት በላይ ቤቶች ሲገነቡና ሰፋሪዎች ሲሰፍሩ ፍቃድ የሰጠው መንግስት ወይም የቤቶቹ ግንባታም ከዓይኑ ያልተሰወረው የኢትዮጵያ መንግስት የችግሩ ጠንሳሽና የችግሩ አባባሽ አይደለምንም? በጉዳዩ ላይ ባለሙያ ጋብዘናል። በ urban planning እና በ public policy ም በከተማ ልማትና የማህበረሰብ ሕግ ዶክተሬታቸውን የሰሩት ዶክተር ግዛቸው ተፈራ ቴሶ፣ በ architecture ሁለት ዲግሪዎች ያላቸው፣ በ city and regional planning ሌላ ተጨማሪ ዲግሪ ያላቸው ናቸው። ዶክተር ግዛቸው በአዲስ አበባው ማዘጋጃ ቤት ውስጥ በሙያቸው ግልጋሎት መስጠት እስከቻሉበት ጊዜ ድረስ ቆይተዋል። አሁን በአሜሪካዋ የቴክሳስ ግዛት ይገኛሉ። ኢትዮጵያ ውስጥ የተፋፋመውን ቤት የማፍረስ፣ ንብረትን የማውደምና ዜጎችን የማፈናቀል ችግር አስመልክቶ አነጋግረናቸው ነበረም። ከአፍታ ቆይታ በኋላ እናቀርባቸዋለን። ይህ የእናንተው የእኛው የህዝብ ድምፅ የሆነው ቢቢኤን ነው። ዶክተር ግዛቸው ተፈራ ቴሶ፣ ለዚህ ቃለ መጠይቅ ራስዎን ስላዘጋጁ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ለዚህ እድል ስለሰጣችሁኝ በጣም አመሰግናለሁ። እኔም በበኩሌ።
ዶክተር ግዛቸው፣ እንግዲህ እንደሚያውቁት ቀደም ሲል በማስተር ፕላን ጉዳይ ሰፋ ያለ ትንታኔ ሰጥተውናል። በማስተር ፕላኑ ጉዳይ አብዛኛው የኢትዮጵያ ሕዝብ በቂ ግንዛቤ እንዲያገኝም አስተዋጽኦ አድርገዋል ማለት እችላለሁ። በተለይ ከእርሶ ሙያ አንጻር የሚሰጡት ትንታኔ ማለት ነው። አሁን እየተከታተልን እንዳለነው በአዲስ አበባ በላፍቶ ክፍለ ከተማ ከ30,000 በላይ የሚሆኑት የአካባቢው ነዋሪዎች እንዲፈናቀሉ ሆኗል። በአጠቃላይ በዛ አካባቢ እስከ 100,000 የሚደርሱ ሰዎች ይፈናቀላሉ ተብሎ ይጠበቃል። ዛሬ በደረሰን መረጃ መሰረት ሰዎች ቤታቸው ውስጥ እንዳሉ ቤታቸው በዶዘር በላያቸው ላይ እየተገፋ ነው ያለው። የዚህ አካባቢ እድገት ከተጀመረ ረዘም ብሏል። ግን ከ1997 ጀምሮ ያሉት ቤቶች መፍረስ አለባቸው የሚል ነገር ከመንግስት ባለስልጣናት በኩል መጥቷል እና ይህንን እንዴት ይመለከቱታል? እነዚህ ቤቶች ሲገነቡ በመንግስት እይታ ስር ነበር የተገነቡት እና መንግስት ተጠያቂ ሊሆን አይችልም ለዚህ?
እንግዲህ የድንበር ክልል ጉዳዮች አሉ። የድንበር ለምሳሌ ያህል ዋና ዋና የድንበር ቦታዎችን ብንወስድ በከተማና በገጠር የመሬት ይዞታዎች መካከል ከፍተኛ ልዩነት አለ። በዛ መካከል ግልጽ የሆነ ድንበር መኖር አለበት። የእርሻ ቦታ፣ የከተማ ቦታ፣ የደን ቦታ፣ የከተማ ቦታ በትክክል መታወቅ አለበት ማለት ነው። በገጠርና በከተማ መካከል ማለት ነው። ይሄ በእኛ አሰራር ላይ ለብዙ ዓመታት በትክክል ሳይታወቅ ቆይቷል። ምክንያቱም ይሄ ምንድን ነው የሚያደርገው? ቦታ ያለንን ቦታ ውስንነት ያስታውሰናል። ያለ ቦታ ውስን ከሆነ በአንድ ከተማ ውስጥ ብቻ፣ በአዲስ አበባ ከተማ ውስጥ ብቻ ከተማ ማድረግ ብቻ ቀርቶ ወደ ሌላ ቦታም የማደላደል፣ የህዝቦችን አሰፋፈር በተለያዩ ቦታዎች እኩል በሆነ ሁኔታ የማደላደል ሁኔታ ይመጣል ማለት ነው። ይሄንን ሁሉ ትተን ከሁሉም ክፍለ ሀገር ይመጣና እዛው ከተማ ውስጥ ከውጭም የመጣውም ኢንቨስተሩም ሁሉም ከገጠር ወደ ከተማ የሚፈልሰውም እዛችው ትንሿ ከተማ ውስጥ ከሆነ እዛ አካባቢ ያለው ቦታ በጭራሽ አይኖርም ማለት ነው። ህዝብ እየተፈናቀለ ይሄዳል። በአካባቢው ያሉት የባለ ይዞታዎች፣ የነባር የሆኑ ባለ ይዞታዎች እየተፈናቀሉ፣ ባህሎች፣ የተፈጥሮ ሀብቶች እየተመናመኑ ይሄዳሉ ማለት ነው። እየተፈናቀሉ ይሄዳሉ ማለት ነው። ይሄንን ቁጥጥር ውስጥ ያላስገባ የመሬት ይዞታ የመሬት ይዞታ አይደለም፣ አስተዳደርም አይደለም ማለት ነው። ይሄንን የመሬትን ምን ያህል ንብረት አለኝ፣ ምን ያህል እንደ resource ነቱ ምን ያህል resource ነው ያለኝ፣ የህዝቤስ መጠን ምን ያህል እያደገ ይሄዳል በየአመቱ፣ እናም በምን ያህል ጊዜ ውስጥ ይህን ቦታ ጨርሳለሁ፣ ከጨረስኩስ ምን ይሆናል የሚለውን ግንዛቤ በእንትን ውስጥ ማስገባት አለበት ማለት ነው። ሌላው በከተማ ውስጥ በግል የመሬት ይዞታና በመንግስት የመሬት ይዞታ መካከል የተለያየ ነገር የለም ማለት ነው። ስርዓት አልበኝነት ያለበት ሀገር ነው። መንግስት ራሱ መንገድ ለምሳሌ ያህል የህዝብ ይዞታ ነው። የግል ቤት ደግሞ የኔ ቦታ ደግሞ የግል ቦታ ነው። በዚህ መካከል የ property line የምንላቸው ነገሮች መኖር አለባቸው ማለት ነው። የመንግስት የግል ማለት ነው። በእኛ ሀገር ሁኔታ የቀበሌ ቤት፣ የመንግስት ቤት፣ የግል ቤት፣ የተወረሰ ያልተወረሰ እያለ አንድ ላይ ነው ያለው። እንደዛም ሆኖ ነገር ደግሞ ግድግዳው ያንተ ነው፣ ጣሪያው ያንተ ነው፣ መሬቱ ከስር ያለው የኔ ነው ብሎሃል መንግስት ማለት ነው። በ constitution ም በአንዳንድ አሰራርም ሁኔታ ማለት ነው። ይሄ ስርዓት አልበኝነትን ያመጣል ማለት ነው። ምክንያቱም በየትኛውም አገር ተደርጎ የማይታወቅ በግል ንብረት ለግል ክብር፣ ለግል ንብረት፣ ለመብት፣ ለሰው ልጅ መብት ሰጥተህ፣ ክብር ሰጥተህ የመንግስትን ንብረትና የግልን ንብረት በተለያየ ሁኔታ ማስተዳደር፣ በተለያየ ሁኔታ ነገር ደግሞ ግብር ከፋዩም መብቱንም ሲጠይቅ በተለየ ሁኔታ ይኖረዋል ማለት ነው። ይሄ ሁኔታ እንዳይኖር ተደርጎ ተሰቃቅሎ ያለ ነገር ነው ይሄ ማለት ነው፣ እኛ ሀገር ላይ ለረጅም ጊዜ ማለት ነው። እንደገና ብናይ ለምሳሌ ያህል የልዩነቶች አሉ። በከተማ ውስጥ ብዙ የተለያየ ነገር ልዩነት አለ። ንብረት ያለው የሌለው፣ ንብረት ያለው ያለውን ያክል ቦታ ይወስዳል፣ ይገዛል፣ መንግስትም ይሰጣል፣ ለገንዘብ ላለው ሰው favor ያደርጋል ማለት ነው። ደሃው ገንዘብ የሌለው ምንም ነገር አይኖረውም ማለት ነው። ከመንግስት የሚያገኘው ግልጋሎት አነስተኛ ይሆናል ማለት ነው። እንግዲህ መንግስት ሁሉንም ነገር ወስዶ ገንዘብ ላለው ሰው ትምህርት ቤት እንዲሰራ፣ መኖሪያ ቤት እንዲሰራ፣ ወይም የሆነ ነገር ሰርቶ እንዲያከራይ፣ ሆቴል እንዲሰራ፣ ቡና ቤት እንዲሰራ፣ ኢንዱስትሪ እንዲሰራ እንዲያውም መወገን ብቻ ሳይሆን encourage እያደረገ ነው ማለት ነው፣ እያበረታታ ነው ማለት ነው። ድሃውን ደግሞ እያፈናቀለ ነው ማለት ነው። ድሃው የራሱ የሆነ fair share እንዲኖረው ያስፈልጋል።
በሀገሩ ላይ መብት ይኖረዋል፣ የተወሰነ መብት ይኖረዋል። ፕላን ስታደርግ በዚህ ስታንዳርድ ብቻ መኖር አለበት፣ ኢንዱስትሪ ብቻ መገንባት አለበት፣ እዚህ golf course ነው መሰራት ያለበት ሲሉን ተደምጠዋል። ወይም ደግሞ ባለ 9 ፎቅ ብቻ ነው መሰራት ያለበት ስትለው አቅም የሌለውን ሰውዬ ደግሞ አማራጭ መንገድ መስጠት አለበት። አማራጭ የሌለው ሰውዬ የት ነው የምሄደው? ወዴት ነው የምሄደው? ተፈናቀልኩ ተፈናቀልኩ፣ ሸሸው ሸሸው፣ እስከ መቼ ነው የሚል ደግሞ ይኖራል ማለት ነው። እስከ መቼ መብቴን አልለቅም ብሎ ለመብቱ የሚታገል ሰው cornered አድርጎ እስከ መጨረሻው ሲገፋው አይ ከዚህ በላይ የትም አልሄድም የሚል ነገር አለ ማለት ነው። ይሄ conflict ይፈጥራል ማለት ነው። Planning ይሄንን ሁሉ consider ማድረግ አለበት። Planning የሀብታሙንም የድሃውንም፣ high income ያላቸውን፣ moderate income ያላቸውን፣ low income ያላቸውን ማለት ነው። ከፍተኛ ገቢ፣ መካከለኛ ገቢና ዝቅተኛ ገቢ ያላቸውን እነዚህን ሰዎች በመካከል አቻችሎ ነው ፕላን መሰራት ያለበት። ሁለተኛ ነገር ደግሞ የሀሳብ ልዩነቶች ይኖራሉ። የሀሳብ የአመለካከት ልዩነቶች፣ ይሄ world outlook ልዩነቶች ይኖራሉ። እነዛን ልዩነቶች መንግስት በውይይት መልኩ ማገናኘት አለበት። አወያይቶ solution መስጠት አለበት። በጠመንጃ ብቻ የምትገፋ ከሆነ፣ በትዕዛዝ ብቻ የምትገፋ ከሆነ፣ በመመሪያ ብቻ የምትገፋ ከሆነ ያን ልዩነት እያሰፋው ነው የምትሄደው ማለት ነው። የህዝቡን ነፃነት አፍናል ወይም ደግሞ ገፋዋል የህዝቡን ነፃነት ማለት ነው። በጠመንጃ ነው የምትገዛው ማለት ነው፣ እንደዚህ የምታደርግ ከሆነ ማለት ነው። ምክንያቱም የ technocrats ወይም የባለሙያዎች እውቀት ብቻ ለ planning በቂ አይደለም። የኔን አስተያየት፣ የኔን እውቀት፣ የኔን profession እንጂ እዛ ላይ የኖረውን ህዝብ ባህሉን፣ ስለ ባህሉ፣ ስለ ራሱ እውቀት፣ ስለ ራሱ value ህዝቡ ነው የሚያውቀው። ስለ ራሱ ሃይማኖት ህዝቡ ነው የሚያውቀው። ያንን ለህዝቡ መተው አለበት፣ ወይም ደግሞ ያንን እውቀት ከህዝቡ ነው ማግኘት ያለበት። አንድ የባለሙያ የፕላን ባለሙያ ወይም የፕላን ባለስልጣን ስለ planning ያውቃል፣ ስለ ሳይንስ ያውቃል። ሳይንስ ሊማር ይችላል፣ ቴክኖሎጂ ሊማር ይችላል። ነገር ግን የባህል እውቀት የለውም፣ የ interest እውቀት የለውም፣ የ value እውቀት የለውም። ለአንዱ value የሚሰጠው ለአንዱ value ላትሰጠው ትችላለህ። መንግስት ለ golf club value የሚሰጥ ከሆነ፣ ዋጋ የሚሰጥ፣ ከፍተኛ ዋጋ የሚሰጥ ከሆነ እዛ ላለው ህዝብ ምን ያደርግለታል? ዳቦ በልቶ ጎጆ ሰርቶ ተጠልሎ መኖር አለበት። መኖሪያ ማለት ከአስፈላጊ ነገሮች ውስጥ ዋናዎቹ ናቸው። ከልብስም የበለጠ ነው አስፈላጊነቱ ማለት ነው። ከምግብ ቀጥሎ ያለ አስፈላጊ ነገር ነው። መጠለል አለበት፣ ልጆቹን፣ ቤተሰቦቹን እንደዚህ ማለት ነው። እንደገና የውርስ ጉዳይ አለ። ተወርሶ ተወራርሶ የመጣውን ከአባት ከቅድመ አያቱ የወረሰውን አንዱን ነዋሪ ዛሬ መጥቶ የመጣው ባለስልጣን ወይም ማንነቱ ያልታወቀ ለጊዜው ብቻ ባለስልጣን የሆነ ሰውዬ መጥቶ ተነስ ቢለው የውርስ ጉዳይ ይኖራል ማለት ነው። የባህል ጉዳይ ይኖራል። የይገባኛል የማንነት ጉዳይ ይኖራል ማለት ነው። የመታወቂያ ጉዳይ ይኖራል ማለት ነው። እና ያንን ሁሉ ይነሳዋል ማለት ነው። ለመንግስት ደሳሳ ጎጆ የሚመስለው ለዛ ላለው አካባቢ ለህዝቡ ግን ከፍተኛ ዋጋ ያለው ንብረት ያለበት ነው። ከፍተኛ ዋጋ ያለው የሰው መብት ያለበት ነው። ከፍተኛ ዋጋ ያለበት ታሪክ ያለው ጉዳይ ነው። ዘሩን ማንዘሩን ቆጥሮ የገሌ የገሌ ልጅ ነኝ ብሎ እንትን የሚልበት፣ ሃይማኖቱ ማንነቱ ሲነካ ያ ዋጋ ያለው የላቀ እጅግ ውድ የሆነ በገንዘብ የማይተመን ዋጋ ያለበት ነገር ነው። ይሄንን የማያመዛዝን መንግስት ችግር አለበት ማለት ነው። በመሳሪያ ብቻ ሊሆን አይችልም ማለት ነው። እንደገና መኖሪያ ቤቶች፣ የመኖሪያ ጥያቄ ቀላል ጥያቄ አይደለም። መንግስት planning ብሎ planning impose ሲያደርግ ወደ ታች ሲያወርድ ከስር ያለውን የህዝቡን ፍላጎትም አብሮ ማመጣጠን አለበት ማለት ነው።
የጎዳና ተዳዳሪዎችን ጉዳይ ማየት አለበት ማለት ነው። የስራ አጥነትን ጉዳይ ማየት አለበት ማለት ነው። ይሄንን consider ያላደረገ ፕላን ፕላን አይደለም ማለት ነው። በተለይ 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 በጣም አስቸጋሪ ነገር የሆነው በእኛ ሀገር ላይ አንድ ነገር አለ። መሬትን በግል መያዝ ይቻላል፣ በመንግስት መያዝ ይቻላል፣ በህዝብ መያዝ ይቻላል። Common goods የሚባሉ ጉዳዮች አሉ። ይሄ ለመንደርደሪያነት የማነሳው ጉዳይ ስለሆነ ትንሽ ግልጽ እንዲሆን ፈልጌ ነው። Common goods የሚባሉ ነገሮች ለግል መወሰን፣ ለግል ይዞታ፣ ለግል ፍጆታ ብቻ ለአንዱ ወስነህ ለአንዱ መከልከል የማትችላቸው ጉዳዮች ናቸው። በግል ይዞታ፣ በመንግስት ይዞታ መያዝ ያለባቸው፣ በጋራ ይዞታ፣ በህዝብ ይዞታ መያዝ ያለባቸው ማለት ነው። Common goods ሆኖ የሚያዙ ነገሮች እንደ አየር፣ እንደ highway፣ highway ላይ መንገድ ከሰራ ለህዝቡ ነው የምትሰራው። ታክስ የከፈለውም ያልከፈለውም እኩል ይነዳል። መኪና ያለውም የሌለውም በዛ ላይ ሊሄድ ይችላል ማለት ነው። ለሁሉም ከፈትክ ማለት ነው። መከላከያ ሰራዊት ስታደራጅ መከላከያ ሰራዊት ለሁሉም ይከላከላል፣ እንግዲህ እንደሚባለው ከሆነ ማለት ነው። ሁሉንም ከጠላት ይከላከላል። እንደዚህ ነው። የወባ ትንኝ ማጥፊያ በጠቅላላው በአካባቢው ሲረጭ ለሁሉም ይረጫል ማለት ነው። ግብር የገበረው፣ ያልገበረው፣ ለመንግስት ታዛዥ የሆነው፣ ታዛዥ ያልሆነው በሙሉ የዛ ሲወገድ እንትን ይሆናል ማለት ነው። ለሁሉም፣ ለአንዱ ተከላክለህ ለአንዱ ልታስቀረው ማትችል፣ ለአንዱ ሰጥተህ ለሌላው ዜጋ መከልከል የማትችለውን ነገር የጋራ ጉዳይ ታደርገዋለህ፣ የህዝብ ጉዳይ ታደርጋለህ። ወደ መሬት ስንመጣ እንደዚህ ማድረግ በጣም አስቸጋሪ ነው። ሁሉንም የመሬት ይዞታ በጋራ በህዝብ ስም የምትሰጥ ከሆነ ሁሉም ሰው ማግኘት አለበት ማለት ነው የምትለው። ሁሉም እዛ ላይ የሚኖር ሰው የህዝብ ነው መሬት ካልክ እኔም አለኝ ማለት ነው፣ ያም አለው ማለት ነው። ድሃውም ሀብታሙ እኩል ይገባኛል ጉዳይ አለው ማለት ነው። ወይም ደግሞ ቀድሞ የሰራውና አሁን የሰራው፣ ቀድሞ የተወለደውና አሁን የተወለደው እኩል የሆነ መብት እንዲኖራቸው ያስፈልጋል ማለት ነው። በዛ አስተዳደር ግን ኮተቤ አካባቢ የተሰሩ የጨረቃ ቤቶች መብት አግኝተው ከዛ በፊት የኖረው ነባሩ የኦሮሞ ህዝብ መብት ሳያገኝ ይፈናቀልና እዛ በጨረቃ ቤት ህገወጥ ሆነው የነበሩ ሰዎች ፈቃድ ተሰጥቷቸው ሻል ያለ መሬት ቦታ ስለሰሩ ወይም ትንሽ ሻል ያለ ቋንቋ፣ ሰልጠን ያለ ቋንቋ ስለሚናገሩ ለነሱ መብት ተሰጥቷቸው እዛ ላይ ነባር የሆነ ይዞታ ያለው ከቅድመ አያቱ የመጣው ሰውዬ ተፈናቅሎ ሄዷል ማለት ነው። በሌላ በኩል ደግሞ በኮተቤ አካባቢ ህገወጥ ሰዎች ከተፈቀደላቸው ፉሪ አካባቢ የማይፈቀድበት ምንም ምክንያት የለም ማለት ነው። በ96 እና በ97 መካከል ያለው ልዩነት ምን እንደሆነም አይታወቅም ማለት ነው። በሌላ በኩል ደግሞ መከልከል የማትችለውን ነገር እንደ ንብረትነት ይዘህ መቀመጥ አትችልም ማለት ነው። መንግስት ምን አድርጓል? ነባሩን የኦሮሞ ህዝብ ከዛ ላይ አፈናቅሎት አባሮታል። ክፍት ሆኖ ሲገኝ ደግሞ ሌላ ሰው ሂዶ ችግር ነውና መኖር አለበት፣ መሄጃ የለውም፣ ቤት መስራት አለበት፣ ከፀሐይ ከውርጭ ከምን ከዝናብ መጠለል አለበት፣ መጠለያ ማግኘት አለበት፣ ይሰራል ማለት ነው። መንግስት ካላቀረበለት ለራሱ በሽያጭ ካላገኘ በጉልበትም ያገኛል ማለት ነው። ሂዶ ይሰራል። ይሄንን ሲሰራ 20 ዓመት 30 ዓመት በፊት የሰራው ወይም 10 ዓመት በፊት የሰራው ወይም 15 ዓመት በፊት የሰራው ሰውዬ ህጋዊ ሆኖ አሁን ያለው ሰውዬ ለምንድን ነው ህጋዊ የማይሆነው? ይሄንን ግልጽ የሆነ አሰራር የሌለው መንግስት ነው ማለት ነው እዛ ላይ ያለው። ምንም ልዩነት አይሰጥም። ኮተቤ ላለው ለምን ፈቀደ? እዚህ ላይ ላለው ለምን ከለከለ? በፊት ላለው የኦሮሞ ህዝብ ለምን እዛ ላይ እንዳይኖሩ መኖሪያ እንዳይሰሩ ለምን አባረራቸው? ለምን አፈናቀላቸው? አሁን ለሚመጡ ሰዎች ለምንድን ነው የሚከለከልበት ምክንያት ወይም ደግሞ የፈቀደበት ምክንያት? ይህንን ሁሉ justify የሚያደርግ ሳይንሱም የለም፣ እውቀቱም የለም፣ ሰበቡም የለም ማለት ነው። እነሱ ምንድን ነው የሚያደርጉት? የአጭር ጊዜ ፍላጎታቸውን ብቻ በማየት የሚወስኑት ጉዳይ ይኖራል ማለት ነው።
የአጭር ጊዜ ፍላጎት ደግሞ መሬት ሽያጭ አሁን የሚገኘውን እንጂ ነገ በሀገሪቷ ላይ ምን ይመጣል፣ ነገ ይሄ መሬት ውሱን የሆነ ፍጆታ ዕቃ ነው፣ ውሱን ነው፣ limited ነው ይሄ resource። እና ይሄንን resource ስንጠቀም በአግባቡ መጠቀም አለብን ወይስ የለብንም ብሎ ከመጀመሪያው ማስቀመጥ ነበረበት። የህዝብ ንብረት ስናደርግስ ኪሳራው ምንድን ነው፣ በጎ ጎኑና መጥፎ ጎኑ ምንድን ነው ብሎ ማስቀመጥ ነበረበት ከመጀመሪያው ማለት ነው። ይህ ሁሉ አልተደረገም ማለት ነው። አሁን ለምሳሌ ያህል ከ4 ኪሎ አካባቢ የተነሱ ሰዎች አሉ፣ አውቃለሁ የተወሰኑ ሰዎች። ከዛ አካባቢ ሲነሱና ወደ ሲኤምሲ አካባቢ ወደዛ ወደ ራቅ ባለ ቦታ ሲሄዱ እዚህ ጋር የነበረው የመሬት ዋጋና እዛ ጋር ያለው የመሬት ዋጋ እኩል አይደለም። እንደገና እዚህ ጋር የነበረው ማህበራዊ ትስስር እና እዛ ጋር ሲበተኑ የሚመጣው የማህበራዊ ትስስር የተለያየ ነው። አብሮ አደግ ዝምድና፣ ምኑ የመተዋወቅ የአካባቢው ጋር የመላመድ ሁኔታ አለ። እዛ ስትበትነው ምን ይመጣል የሚል ነገር አለ። ለምንስ መበተን አስፈለገ ለሚለው መልስ መሰጠት አለበት ማለት ነው። ከዛ ከመበተኑ ላይ ማን ነው ትርፍ የሚያገኘው? እድገት ይመጣል፣ ኢንቨስትመንት ይመጣል። ማን ኢንቨስትመንቱ ላይ ማን ውጤት ያገኛል፣ ማን አያገኝም የሚል ነገር አለ ማለት ነው። ፕላንስ እስከ መቼ ደረጃ ድረስ ፕላን ማድረግ እንችላለን የሚለው ነገር መታሰብ አለበት ማለት ነው። 100 ሰው አፈናቅሎ አንድ ሰው ወይም አራት ሰው የሚያሰፍር ፕላን ፕላን አይደለም፣ የኪሳራ ስራ ማለት ነው። ይህ ሁሉ አንደኛ ነገር ህዝቡ ይሄን ያክል የምታፈናቅል ከሆነ፣ ይሄን ያክል የምትገል ከሆነ ፕላንም አይደለም ማለት ነው። ሌላ ጉዳይ ነው ያለው ማለት ነው። ከጀርባው የሆነ ነገር ይኖራል ማለት ነው።
ከጀርባ የሆነ ነገር ይኖራል ብለን ስንል ምናልባት ከዚህ በስተጀርባ ያለ የፖለቲካ ዓላማ ሊኖር ይችላል፣ የሚገኝ የፖለቲካዊ ጥቅም ሊኖር ይችላል። ከጀርባው ሌላ ነገር አለ ብለን ስንናገር።
አው፣ ከ material advantage፣ ከቁሳዊ፣ ከገንዘብ፣ ከንብረት አያያዝ ቀጥሎ የሚመጣ ሌላ ነገር አለ። Vote maximization የሚባል አለ። እኔን የሚመስሉ ለእኔ ፖለቲካ ደጋፊ የሆኑትን ሰዎች እዛ ላይ ማስፈር፣ እኔን የማይመስሉኝን ሰዎች የማስነሳት፣ እኔን የሚመስሉኝን ሰዎች፣ ለእኔ vote የሚያደርጉ ድምፅ የሚሰጡትን ሰዎች፣ ለእኔ ፓርቲ ደጋፊ የሆኑትን ሰዎች ወይም ለእኔ ጎሳ የሚመሳሰሉትን ሰዎች እዛ ላይ ያሰፍራለሁ ማለት ነው። ያ ከሆነ ማለት vote maximization ይሆናል። ትክክል አይደለም ማለት ነው። ምንድን ነው፣ ነባሩን settlement አፍርሰህ በጉልበት ነባሩን አሰፋፈር፣ ከበፊት የነበረውን አሰፋፈር በጉልበት አስነስተህ ሌላ አሰፋፈር የምታመጣ ከሆነ ሌላ ቋንቋ ተናጋሪ፣ ሌላ ባህል ተናጋሪ፣ ሌላ የነበረውን original ኡን ህዝብ አንስተህ ሌላ ሰው ታመጣለህ ማለት ነው በምትክ። ያ genocide ወይም ethnic cleansing ነው የሚባለው። ምክንያቱም መንግስት ማን ሆኖ ነው ከአንድ ዜጋ ከአንዱ ዜጋ አስበልጦ አንዱን አፈናቅሎ አንዱን የሚያሰፍርበት ምክንያት ምንድን ነው? ምክንያቱ ገንዘብ ከሆነ መብትን በምንም አይነት በመብት ሁላችንም እኩል ነን። በገንዘብ ልንበላለጥ እንችላለን። ገንዘብ ግን መብትን ሊተካ አይችልም። እና ያ ካልሆነ በስተቀር ምንድን ነው ምክንያቱ? የዘረኝነት ጉዳይ ነው? የ interest ጉዳይ ነው? ገንዘብ የማካበትና የንብረት የማካበት ጉዳይ ነው ወይስ ምንድን ነው የሚባለው ነገር መታወቅ አለበት ማለት ነው። Planning ውስጥ ይሄ ሁሉ equity ከቁጥር መግባትና መሰራት ያለበት ጉዳይ ነው ማለት ነው።
Okay፣ ከቁጥር መግባት ይኖርበታል፣ መስፈርም ይኖርበታል። ሌላው በዚህ ቦታ ላይ ሰፋሪዎች መጥተው ሰፍረዋል። ቁጥራቸው በመቶ ሺዎች የሚቆጠር ነው። እዛ ቦታ ላይ settle አድርገዋል። ህፃናት አሉ፣ ትምህርት ቤት አለ። በአጠቃላይ ለማህበራዊም ይሁን ለሌሎች ጉዳዮች ከዛ አካባቢ የተፈጠረ ቁርኝት ወይም attachment አለ። የመስጊድ ሰዎች ሊኖሩ ይችላሉ። የቤተ ክርስቲያን ሰዎች ሊኖሩ ይችላሉ። በዛ አካባቢ በአንድ ላይ ነው የሚኖሩት። ይሄ ሆኖ አመታት ከተቆጠሩ በኋላ በሺዎች የሚቆጠሩ ሰዎችን በድንገት መጥቶ ቤታችሁን እናፈርሳለን፣ በላያችሁ ላይ እናፈርሳለን የማትወጡ ከሆነ፣ ወይም ደግሞ ህዝቡ ተቃውሞውን ሲያሰማ ጥይት እየተተኮሰ እየተገደለ ህዝብን ያለ መድረሻ ያለ መጠለያ፣ ሌላው ቢቀር እንኳን በድንኳን እንኳን የሆነበት እንዲሰፍር ሳያደርግ ህዝብን ማፈናቀል እንዴት ይታያል? እንዴት ነው ከሙያው አንጻር በከተማ ልማት ውስጥ፣ በከተማ እድገት ውስጥ እድገት ሲመጣ ህዝብን እንደዚህ በኃይል የማፈናቀል ሂደቶች አሉ? ምንድን ነው ያለው መፍትሄ? ለምሳሌ በዛ ቦታ ላይ እድገት ይኑር ተብሎ ከተወሰነና እድገት መኖር ካለበት የሚኖረው ሂደት እንዴት ነው? አመታት የሚፈጅ ነገር ሊኖር ይችላል ይህንን አካባቢ ለማጽዳትና ለመቀየር፣ እና ይህንን እንዴት ይመለከቱታል?
እንዲያውም ከመጀመሪያው ስናየው፣ ከመጀመሪያው አሰራሩ የሁሉ አመት ሲሰራ ህገወጥ ነው ካሏቸው የሁሉ ሲሰራ መንግስት ምን ይሰራ ነበር ማለት ነው? ምንድን ነበረ ስራው? ምንድን ነበረ የመንግስት role እዛ ላይ? ምንድን ነው መጫወት የሚገባው ሚና? አልተጫወተም ማለት ነው። መንግስት በመንግስትነቱ አልሰራም ማለት ነው። ሁለተኛ ነገር ደግሞ ይሄ አያያዝ የአናርኪዝም አያያዝ ነው። ምክንያቱም ስርዓት አልበኝነትን ማን ነው ህገወጥ ብለን እዚህ ላይ እንትን ስንለው መንግስት minority ይሆንና ህዝቡ majority ነው የሚሆነው። መንግስት አንድ ህገወጥ ነው በዚህ አሰራር ላይ ማለት ነው። አካሄዱ፣ ፕላን አፈጻጸሙ፣ ፕላን ማድረጉ ላይ ራሱ መንግስት ትክክል ያልሆነ ሚና እየተጫወተ ነው ማለት ነው። ለምሳሌ ያህል ከረጅም ጊዜ ከ5 ከ10 ዓመት በላይ ነባር ቤቶች ይኖራሉ ማለት ነው። እዛ ላይ ሰፍረዋል ማለት ነው። እንዴት እንደሰፈሩ መንግስት ላያውቀው ይችላል። ወይም ይሄ መንግስት ከመምጣቱ በፊት የሰፈሩ ሰዎች ሊኖሩ ይችላሉ። ምክንያቱም የንብረት አመዘጋገብና የንብረት ይዞታ የለም። ተገቢ የሆነ proper የሆነ መንገድ ከሌለ አንዱን እና አንዱን የምትለይበት ምክንያት በአይን ነው የሚሆነው ማለት ነው። ቆይ ይሄ አላረጀም፣ ይሄ ረጅም ጊዜ ነው፣ ረጅም ጊዜ አይደለም፣ በግምት ነው የምትሰራው ማለት ነው። ይሄ ግምታዊ አሰራር አንደኛ ህዝቡ ማን እዛ ላይ እንደነበረና እንዳልነበረ የማታውቅበት ሁኔታ ነው። ሁለተኛ ነገር ደግሞ ይሄ መሬት ከመጀመሪያው መንግስት መሬት ባለ ይዞታ ሊሆን አይችልም። ሚይዝ ከሆነ ደግሞ ሁሉንም አገር አይደለም። መንግስት እንደ ጋራ ንብረት ሊይዘው አይችልም። ምንድን ነው የሚለው? አንድ ጋሬት ሃርዲን የተባለ አንድ ሳይንቲስት አለ። ምንድን ነው የሚለው? Tragedy of the commons ነው የሚላቸው። በ common የምንይዛቸው ነገሮች በአግባቡ ካልተያዘ በስተቀር ሰው ፍጆታውን maximize ለማድረግ የበለጠ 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 ሰው አልጠግባ በሚቀጥልበት ጊዜ በጋራ የያዝናቸው ነገር ደግሞ ውሱን የሆኑ ነገሮች ናቸው። Resource ኦቹ የማለቅና ሁሉም tragedy ላይ የመውደቅ ሁኔታ ይመጣል ብሎ መጀመሪያ የጻፈ ሰው ነው። በትክክል እንደዚህ አይነት ነገር ነው ያለው እኛ ሀገር። መሬቱ ውሱን ነው። ሰው ሁሉም ወስዳለሁ እሰበስባለሁ በሚልበት ሰዓት ላይ መሬቱ እያለቀ ይሄዳል ማለት ነው። ጦርነት ይከሰታል ማለት ነው። ሌላ የማፈናቀል፣ ከተማውን የማስፋት ነገር ይመጣል ማለት ነው። ሁለተኛ ነገር ደግሞ የድንበር management ጉዳይ ቅድም እንዳነሳሁት የለም። ይሄንን ነገር መንግስት ይሄንን ስሩ ሲል መስራት ለማይችሉት መፍትሄ መስጠት ነበረበት ማለት ነው። ይሄንን ህገወጥ ለሆኑ ሰዎች የቦታ ፍቃድ ሲሰጣቸው ለነዚዎቹ ለምንድን ነው የማይሰጠው? ምንድን ነው ልዩነቱ? ለነዚህ የማይሰጠው፣ ለነዚህ የተሰጠው መብት ለነዚህ የማይሰጥበት ምክንያት ለምንድን ነው? አንተ ገንዘብ አለ፣ ለአንተ ገንዘብ ያለ መብት ሰጥቶ እኔ ገንዘብ ስለሌለኝ ለእኔ ነው የሚከለክለኝ ምንድን ነው? የኔ ንብረት ነው ማለት ነው። የመንግስት ንብረት ከሆነ፣ የጋራ ንብረት ከሆነ ይሄንን መመለስ መቻል ነበረበት ማለት ነው። ይሄ ተገቢ ያልሆነ ጉዳይ ነው። ህገወጥ የሚሆነው በዚህ ሁኔታ ላይ አሁን በምናየው አሰራር ላይ መንግስት ነው ማለት ነው ህገወጥ የሚሆነው። በብዙ መልኩ ማድረግ የማይችለውን ነገር አደርጋለሁ ብሎ በራሱ ቁጥጥር ስር ማዋል ራሱ አንዱ ትልቁ ስህተት ነው ማለት ነው። ምክንያቱም መሬትን በግል ለሚይዙት በግል ሰጥቶ፣ በጋራ ንብረት የሚያዙትን በጋራ፣ የሰው ንብረት የሆነውን ቀድሞ የተወረሱትን ቦታዎች ለባለቤቱ መመለስ፣ አይ የባለቤቱ አይደለም ካለ ደግሞ መልሶ ሸጦ በግል ብቻ ማስተዳደር፣ ለመንግስት የሚተዳደሩትን ለመንግስት አንድ solution መፈለግ የነበረበት ጉዳይ ሲሆን የሁሉ 25 ዓመት በሙሉ የገቢ ማሰባሰቢያ ነው የሆነው። ለፍጆታ ከፍ እንዲል ነው የተደረገው። የንብረት ማከማቻ ነው የሆነው። የሹመት መሿሿሚያ ነው የሆነው። በነገራችን ላይ የእኛን ቦታ የማይሸጥ ሰው የለም። ደላላ ይሸጠዋል። የመርካቶ ደላላ ይሸጣል። ባለስልጣን ይሸጣል። ዘበኛ ይሸጣል። ሁሉም ትንሽ እንኳን ስልጣን ያለው ሰው በሙሉ ያከፋፍላል፣ ያገኛል። የኔ ፓርቲ አባል ከሆንክ ሁሉም እሰጣለሁ፣ vote maximize ይደረግበታል። ይሄ ተገቢ አይደለም፣ በጭራሽ ተገቢ አይደለም። ወዴት ይወስደናል የሚለውን የነገውን ጉዳይ፣ ይሄ መሬት አለቀ። ከኦሮሚያ ክልል ጋር እንደዚሁ ጠብ ነበረ። አሁን ከዚህ ከራሱ ህዝብ ጋር እንደዚህ እየተጣላ ነው። በከተማ ውስጥ ያለው ሰው ራሱ የሚገባውን መብት አላገኘም። ነባር አዲስ አበባ ውስጥ ያለው ነባር ይዞታ ያላቸው ሰዎች ሳያውቁት ከንብረታቸው ከወረሱት እንትናቸው ውስጥ ሊዝ ተደርጎባቸዋል። አንድ ህግ ሲወጣ ወደኋላ ሂዶ ህግ retrospect አይሰራም። ህግ ከዛሬ ጀምሮ ብሎ ነው መውጣት ያለበት። እኔ የህግ ባለሙያ አይደለሁም፣ ግን የመሬት ህግን የመሬትን መመሪያ በተመለከተ ግን ሙያዬ ስለሆነ አውቃለሁ። የመሬት አስተዳደር ጉዳይ መመሪያዎች ከወጡ ከዛሬ ጀምሮ ብለን ነው የምናወጣው። ሌላው ከመጣ existing conditions እንዳሉ የምንጠብቅበት ሁኔታ ፈጥረን ነው እንዳለ በ planning ውስጥ እንዳሉ የምንጠብቃቸው። ምክንያቱም conflicting የሆነ situation ስላለ እነዛን ነገሮችን ያለማባባስ እንዳሉ ትጠብቃለህ። ወደፊት ያለውን ማሻሻል ከፈለግ ወደፊት የሚመጣውን የአስተዳደር ሁኔታ፣ የመሬት አያያዝ ሁኔታ ታሻሽላለህ እንጂ የነበረውንም ሊዝ ውስጥ አስገብተህ የመንግስት ሊዝ ውስጥ ገባ የሚባለው እኮ ለሰው ሊዝ ይሉታል እንጂ ወረስኩት አላለም። ወረሰው መንግስት መሬቱን ከስር ወርሶታል። በደርግ ጊዜ የተሰራ ቤት፣ በኃይለ ሥላሴ ጊዜ፣ በምኒልክ ጊዜ የተሰራ፣ ድሮ የተሰራ ቤት ሰው ወርሶ ቁጭ እያለ ከስሩ ግን መሬቱ ተወስዶበታል ማለት ነው። ሊዝ ነው እንጂ የሚባለው ወረስኩት አላለም መንግስት።
ሊዝ የሚለው ነገር ሊዝ የሚለው ነገር ታዲያ እንዴት ይታያል?
ህዝቡም ይሄ አልገባውም።
መንግስት ሊዝ ማድረግ አይችልም ወይም የመሬት ይዞታን ለራሱ ማድረግ አይችልም ብለው ቅድም ተናግረው ነበረ። ስለዚህ ሊዝ የሚለው ነገር እንዴት ነው የሚታየው? ወይም ኪራይ የሚለው ነገር እንዴት ነው የሚታየው? ለምሳሌ
ተገቢ አይደለም ነው እኔ በአጠቃላይ የምለው። ተገቢ ከሆነ መንግስት የራሱን የተወሰነች ይዞታ የወሰዳትን፣ ለምሳሌ ያህል ማዘጋጃ ቤት የተወሰነ ቦታ ካለው ያችን ቦታ ሊዝ ማድረግ ይችላል። በማዘጋጃ ንብረት ስር የነበረውን ማለት ነው። የማዘጋጃ ሱቆች ካሉ፣ ቦታዎች ካሉ፣ ክፍት ቦታዎች ለጊዜው ማዘጋጃ ቤት ቦታ ከሌለው ሊሰራበት ለ50 ዓመት ለ100 ዓመት ሊሰጥና ከዛ በኋላ ወስዶ አቅም ሲኖረው ሊገነባ ይችላል ማለት ነው። ለጊዜው ማለት ነው። በአጠቃላይ ግን በሀገሪቷ ላይ ያለውን ቦታ ወስዶ መንግስት ለሁሉም በሊዝ አከፋፍላለሁ ሲል ተገቢ አይደለም። በከተማው የቆዳ ስፋት በሙሉ የኔ ነው ካለ መንግስት ማን ነው? በአንድ በኩል ሲናገሩ የህዝብ ነው፣ constitution ኑ የሚለው የህዝብ ነው ነው። የህዝብ ነው ደግሞ ሲባል ደግሞ ወደ common good ይሄዳል። Common good ስንሄድ ሳይንሱ አይሰራም እዛ ላይ። መሬትን ለግል መያዝ ትችላለህ፣ ለጋራ መያዝ ትችላለህ። የሚከለክለው ነገር የለም። ለጋራ ስትይዝ ደግሞ ምን አይነት ቦታዎች ናቸው የሚሉትን ከዚህ በፊት ተነጋግረን ነበረ። የጋራ ጉዳዮች eminent domain የሚባሉ ነገሮችን ነው መንግስት ሊይዝ የሚችለው፣ እንደ መንገድ፣ እንደ ትላልቅ ሆስፒታል፣ እንደ ትላልቅ የመከላከያ ሰፈሮች፣ የመንግስት የፌዴራል እንትኖች፣ building ኦች፣ እነዚህ የመሳሰሉ ለጋራ መጠቀሚያ ትምህርት ቤቶች፣ እንደዚህ የመሳሰሉትን ጉዳይ በጋራ መንግስት ቦታዎቹን ብቻ ሊይዝ ይችላል። በተረፈ የኔንም ቤት የእሱንም የሁሉንም ቤት ወስዶ ፓርኩም ምኑም ሁሉም ተራራውም ደኑም የኔ ነው የሚልበት ምክንያት ወይ ኮሚኒስት መሆን አለበት ይሄ መንግስት። የሚደብቁን ነገር አለ ማለት ነው። በላዩ ላይ ሲነግሩን ኮሚኒስት ነው ብለህ ደግሞ እንዳትል ደግሞ የሚሸጥ ደግሞ በአንድ በኩል መንግስት ለራሱ ይሸጣል ማለት ነው። በዛ ሽያጭ ውስጥ የመንግስት ባለስልጣናት እንደፈለጉ ሲያባልጉት፣ አንድ ጊዜ ህንፃ ተሰረቀ ሲባል፣ አንድ ጊዜ መሬት ጠፋ ሲባል፣ እንደዚህ የማይመስል ነገር የማይሆን ነገር ነው የምንሰማው። ሊሆን የማይችል ነገር ነው የምንሰማው። ይሄ እንዴት ሊሆን ይችላል? ማይሆን ነገር ነው። አሰራሩ ብልሹ የሆነ አሰራር አለ ማለት ነው። መሬት አይሰረቅም፣ ህንፃ አይሰረቅም። ኮንዶሚኒየሞች ተሰረቁ እና ጠፉ፣ ኦዲት እናደርጋለን ተብሎ ሲታመስ ነበር። እና እንደዚህ አይነት ብልሹ የሆነ አሰራር የትም ተሰምቶ አይታወቅም። በጣም የሚገርም ነገር ነው።
ሌላው ወደ ላፍቶ እንመለስና እዛ አካባቢ ያሉት ነዋሪዎች እንደገለጹልን ከመሬቱ የተወሰነው part፣ የተወሰነው ክፍል 40/60 በሚል ቤት ለመስራት ከመንግስት ጋር ለተዋዋሉ ሰዎች የሚሰጥ ነው በማለት የገለጹበት ሁናቴ ያለ ያ ተገልጾልናል ሲሉ፣ ይሄ 40/60 የሚለው ቅድም vote maximization የሚል ነገር ጠቅሰው ነበረ። 40/60 የሚለው በዲያስፖራ ወይም ባህር ማዶ ላይ በተለያዩ ኤምባሲዎች እንደሚተገበርና በፖለቲካ ያኮረፈውንም ማህበረሰብ ለመሳብ የተጠቀሙበት ሁናቴ ነበረ እና እንዴት ነው ይሄ ነገር ያንን የሚያረጋግጥ ሊሆን ይችላል? ሌላው ደግሞ ከእንደዚህ አይነት ከደሃው ከገበሬው ኮብልስቶን ጠርበን ነው ቤት የሰራነው በማለት የነገሩኝ ሰዎች አሉ። 5 ዓመት መሬት ለመግዛት ኮብልስቶን ጠረብን፣ 5 ዓመት ኮብልስቶን ለመስራት እየጠረብን ቤት ገነባን። በ10ኛው ዓመት ሲሞላ መጥቶ ቤታቸውን ወሰደባቸው። እንደዚህ አይነት personal የሆነ story የሚሰማበት ሁናቴ አለ እና ከእንደዚህ አይነት ሰዎች የተወሰደ መሬት ላይ በ40/60 vote maximization ወይም ደግሞ የድምፅ ሰጪን ቁጥር ለማብዛት በሚደረግ ሂደት ውስጥ ዳያስፖራ ውስጥ ቢሆን እነዚህን መሬቶች ወስዶ እዛ ቦታ ላይ ቤት ለመስራት ኃላፊነት የለበትም ወይ? እንዴት ያዩታል ዶክተር ይሄንን?
ይሄ በእውነት የሚያሳዝን ነገር ነው። አገር ውስጥ ያሉ ሰዎች በአንዳንድ ሁኔታዎች ተገደው ፈርተውም ሊሆን ይችላል ከመንግስት ጋር ሊወግኑ ይችላሉ። በፍቃዳቸውም ሊያደርጉ ይችላሉ። በአንዳንድ ጥቅማ ጥቅምም ተቸግረውም ሊያደርጉ ይችላሉ። ውጪ ያለው ህዝብ ጥቅሙንና ጉዳቱን ያውቃል። እዛ ያለው ህዝብ በልቶ የሚያድረውንና አቅሙንና ገቢውን ያውቃል። እንዴት ለፍቶ እንዴት እንደሚያድር ያውቃል። ከዚህ ተመልሶ ያንን ህዝብ ለማፈናቀል የሚያደርገው ስግብግብነት ካልሆነ በስተቀር ከዚህ ተመልሶ እዛም አይኖርም። በምንም አይነት ህዝቡን ከማፈናቀል በስተቀር፣ ለዚህ መንግስት ያልሆነ ድጋፍ ከመስጠት በስተቀር ህዝቡን አፈናቅሎ እዛ ተመልሶ አይኖርም። የስግብግብነት ጉዳይ ነው። የሰው ልጅ መብት እንደሆነ ያውቃል። ሰው እንደተከራከረ፣ የሰው ደም እንደሚፈስበት፣ የሰው ይገባኛል ጥያቄ፣ የሃይማኖት ጥያቄ፣ የዘር ጥያቄ፣ የ identity ጥያቄ ጉዳይ እንዳለበት፣ የባህል ጥያቄ ጉዳይ እንዳለበት ያውቃል። ከዚህ ተመልሶ መብቱንና ግዴታውን የሚያውቅ ሰው በእውነቱ በጣም የሚያሳዝን ጉዳይ ነው። በአብዛኛው እንደ vote maximization ነው የሚጠቀሙበት። መንግስት ይመስለዋል በዚህ ተቃዋሚውን የሚያረግብ ወይም ያሸነፈ ይመስለዋል። ይሄ ደግሞ ዘላቂ solution አይሰጥም። ለፖለቲካው፣ ለከተማውም እድገት፣ ለፕላኑም፣ ለህዝቡም፣ ለማንም ዘላቂ መፍትሄ አይሰጥም። ማንም እዚህ የሚኖረው ሰው ገብቶ የሚወስደው እዛ አይኖርም። ሌላ አይነት ችግር ነው የሚፈጥረው። ይሄ ነው የሚፈጠረው ሁኔታ። በተለይ አሁን እየተፈጠረ ያለው ሁኔታ ሰዎችን በዚህ በክረምት በብርድ እንደገናም ደግሞ በፈለገው ሰዓት ይሁን ህፃናት፣ ሽማግሌ አፈናቅሎ የሚያገኘው ጥቅም እኔ ጥቅም ብዬ አላየውም። ትክክል አይደለም። ይሄ ምንድነው? Action ኑን መንግስት የሚወስደውን እርምጃ የአጭር ጊዜ እርምጃ ውጤቱን እንጂ የረጅም ጊዜ ውጤቱን አላገናዘበም ብዬ ነው የማየው። ተገቢ አይደለም።
ዶክተር ጌታቸው፣ ሌላው ምን መደረግ ነበረበት? እሺ፣ ሰፋሪዎች እዛ ቦታ ላይ መጥተው ሰፍረዋል። በሺዎች የሚቆጠሩ ናቸው። ከተማው እየተስፋፋ ነው፣ ወይም ደግሞ ለኢንቨስተር ቦታው ተሰጥቷል ተባለ። እንደሚያውቁት ኢትዮጵያ ውስጥ ክረምት ነው በአሁን ሰዓት። ዝናብ አለ፣ ብርድ ወይም ውርጭ አለ፣ ጭቃ አለ በየቦታው። ህፃናት አሉ፣ በእድሜ የገፉ ሰዎች አሉ፣ ደካሞች ሴቶች አሉ። ብዙ በጥሩ የኑሮ ሁናቴ ላይ ያልሆኑ ሰዎች አሉ። እና እነዚህን ሰዎች መጥቶ በላያቸው ላይ ቤት ማፍረስ ሲጀመር ዛሬ በላያቸው ላይ ቤት የፈረሰ ሰዎች እንዳሉ ተነግሮናል። እና መጥቶ ማፍረስ ሲጀመር በጣም ብዙ የሚዘገንኑ ነገሮች ይታያሉ። ምን መደረግ ነበረበት? እንዴት አድርጎ መንግስት እነዚህን በሺዎች የሚቆጠሩ ሰዎች ጫካ ላይ ሜዳ ላይ አውጥቶ ከሚበትናቸው ሌላ የሰለጠነ ዘይቤ ወይም ሌላ የሰለጠነ መንገድ መኖር አልነበረበትም ወይ? እነዛስ መንገዶች ካሉ ምንድን ናቸው?
አንደኛ ነገር የከተማ እድገትም ይሁን የከተማ ፕላንም ይሁን የአንድ አካባቢ ለአገር ለሕዝብ የሚያስብ መንግስት ህዝቡን ያላካተተ እድገት፣ ህዝቡን ያላካተተ የህዝቡን ጥቅም፣ የህዝቡን አስተያየት፣ የህዝቡን ፍላጎት ያላካተተ ፕላን ወይም እድገት እድገት አይደለም፣ ተገቢ አይደለም። መንግስት ምንድነው ማድረግ የነበረበት? የእነዚህን ህዝብ participation solicit ማድረግ ነበረበት። ኑ እንወያይ፣ እንደዚህ ሆኖ ተፈጥሯል። እኛም መኖሪያ ቤት ልናቀርብላችሁ አልቻልንም። በጊዜውም እኛም ሰርቀን ነው፣ እናንተ ጋርም እንደራደራለን፣ እኛም ህገ ወጥ ነን፣ እናንተም ህገ ወጥ ናችሁ፣ እንደራደር ቢል ኖሮ ብልጥ ይሆን ነበር። የመንግስት ራሱ በህገ ወጥ ሁኔታ ነው ከነባር ህዝቡ ላይ የወሰደው። እነዚህ ደግሞ የሰፈሩትን አንደኛ ነገር በፊት የነበሩትን ህገወጥ ያላቸውን እሱ ያልሰጣቸውን ያልሸጠላቸውን መንግስት ህገወጥ ነው ያላቸውን በብዙ አካባቢ ህጋዊ አድርጓል። ይህንን የምታስታውሱ ከሆነ ሰምታችሁ ከሆነ ማለት ነው። ነባር የሆኑ ጨረቃ ቤቶች ነበሩ። ለነሱ መብት ሰጥቷል። ለነዚህ ለምንድን ነው የማልሰጠው ነው? ምክንያት የለውም፣ logic የለውም ማለት ነው። ይሄ ነው ብሎ ግርበት ነገር የለውም ማለት ነው። ሁለተኛ ይህ ሁሉ ሰው ከሰፈረ በኋላ ይህ ሁሉ ሺህ የሚያስፈራ ህዝብ ብዛት ያለው በድፍረት ውጣ ማለት ምን ወዴት ነው የሚሄደው? ውጤቱን አላገናዘበም። የሚሞተውን የሰው ንብረት የጠፋውን ንብረት ምንም አይደለም። የሰው ህይወት ከቁጥር አላስገባም ማለት ነው። እነሱ የሚያዩት የራሳቸው እቅድ ብቻ impose መደረግ አለበት ህዝቡ ላይ ተቀበል በግድ ይሄ ለዚህ ነው የተያዘውና ተቀበል የሚል ነገር ነው ያላቸው ማለት ነው። ይሄ ተገቢ አይደለም። በ planning ውስጥም የለም፣ በዲሞክራሲያዊ አሰራር በሆኑ ነገሮችም የለም። ህዝቡ መጠየቅ አለበት። ህዝቡ አልፈልግም ካለ ፕላን አይደለም የፕላን ፕላን ይቀራል እንጂ ምንም የሚደረግ ነገር የለም ማለት ነው። ይህን ሁሉ ሺህ ህዝብ ማፈናቀል የለበትም። ከመጀመሪያው የመንግስት ስህተት ነው። ይህ ሁሉ ህዝብ ሲያልፍ ትክክል አልደረም፣ ትክክል አልነበረም መንግስት ዝም ብሎ ማየቱ ማለት ነው። ለምሳሌ ጎርፍ የሚያጠቃቸው ቦታዎች መንግስት ዝም ብሎ ሰው እስኪሰፍር ድረስና ጎርፍ መጥቶ ህዝቡን የሚያጠፋ ከሆነ መንግስት ትክክለኛውን protection ለህዝቡ አላደረገም ማለት ነው። ጎርፍ የሚያጠቃቸው ቦታዎች ላይ ወይም ደግሞ seismic zone የሚያጠቃቸው የመሬት መንቀጥቀጥ የሚያጠቃ ወይም አደጋ ያለበት ቦታ ላይ ህዝቡ ሲሰፍር አይቶ ዝም ማለት አልነበረበትም ማለት ነው። ህዝቡን መርዳት አለበት፣ ህዝቡን protect ማድረግ አለበት እንጂ ህዝቡን እንዳውም ወደ ባሰ ሁኔታ ማጋለጥ የለበትም ማለት ነው። Let alone መንግስት ራሱ የሰራው ፕላን ወይም ደግሞ በመንግስት ፍላጎት ምክንያት ህዝቡ እንዲፈናቀል ከማድረግ ማለት ነው። ያ ተገቢ አይደለም ማለት ነው። የህዝቡን opinion፣ የህዝቡን አስተያየት፣ የህዝቡን ችግር፣ የህዝቡን የወደፊት አኗኗር ሁኔታ ከቁጥር ማስገባት አለበት ማለት ነው። አንተ 9 ፎቅ መስራት አለብህ፣ ይሄም መስራት አለብህ ብለህ ፕላን በራሱ ላይ impose ስታደርግበት ወይም ካለንትኑ ስጭንበት፣ በሌላ በኩል ደግሞ ይሄንን ማድረግ የማይችለውን ዜጋዬን ምን አደርጋለሁ የሚለውን ነገር አንድ ላይ መወሰን አለብህ ማለት ነው። አለበለዚያ እንዲሁ ዝም ብለህ በጭፍን የረጅም ጊዜ ውጤቱን calculate አላደረክም ማለት ነው። Planning የአጭር ጊዜና የረጅም ጊዜ ረጅምና ቋሚ የሆነ negative የሆነ ህዝቡ ላይ ተጽዕኖ ሊያመጣ ይችላል። ውጤት በጣም መጥፎ የሆነ ውጤት ኪሳራ ሊኖረው ይችላል ማለት ነው። ይሄንን ያላገናዘበ መንግስት መንግስት አይደለም ማለት ነው። የራሱን የአጭር ጊዜ የመሬት ፍጆታውን ወይም ጥቅሙን ወይም የፕላኑን ጉዳይ የማስፈጸም ጉዳይ ብቻ ነው ያለው እንጂ ሌላ ነገር የለውም ማለት ነው። ይሄንን consider ያላደረገ መንግስት ይሄን ህዝብ መግደልና በዚህ ህዝብ ላይ አቅሙን ማሳየት ወይም ደግሞ በመሳሪያ ፕላንን በመሳሪያ ስራ ላይ አውላለሁ ማለት ታይቶ የማይታወቅ ነገር። ፕላን በፍላጎት በመመካከር ችግር ሲያመጣ ደግሞ እንደገና በመመካከር አንድ ላይ ስራ ላይ የሚውል እንጂ በጠመንጃ ስራ ላይ የሚውል ነገር አይደለም። በምንም ተአምር ፕላንን በጠመንጃ ስራ ላይ ማዋል አይቻልም። ማንኛውም እቅድ በጠመንጃ ስራ ላይ ማዋል አይቻልም። ለዚህም ነው ህዝቡ ከመጀመሪያው ጀምሮ እስከ መጨረሻው መሳተፍ ያለበት። ይሄ በጠመንጃ እየተሳደደ ያለው ህዝብ ቁጭ ብሎ በጠመንጃ ሳይሆን በጠረጴዛ ዙሪያ በክብር ማንነቱ ተከብሮ፣ መብቱ ተከብሮ፣ ባህሉ፣ ሁሉም አስተሳሰቡ፣ opinion የሚያቀርበው አመለካከት ክብር ተሰጥቶት በጠረጴዛ ዙሪያ ቁጭ ብሎ ውሳኔ አብሮ ስራ ላይ የሚውል ውሳኔ መፈለግ አለበት እንጂ በአንድ በኩል በመንግስት በኩል ብቻ የሚደረግ ፕላን top down የሆነ ነው። አንደኛ ነገር ደግሞ በጠመንጃ ስራ ላይ የሚውል ፕላን እኔ አላውቅም፣ የለም። እዚህ እኔ የተማርኳቸው ሳይንሶች ውስጥ አልተጻፉም።
Okay፣ እንግዲህ ዶክተር በጣም እናመሰግናለን እና በተለያዩ አጋጣሚዎች በተለይ ከመሬት ይዞታ ጋር በተገናኘ ብዙ ትንታኔ ይሰጣሉ በተለያዩ ቦታዎች። ለእኛም ይህንን ትንታኔ ስለሰጡን በጣም እናመሰግናለን። በሌላ ጊዜም በአስፈላጊ ጉዳይ እንጋብዞታለን የሚል ተስፋ አለን እና ምናልባት እርስዎ ማለት የሚፈልጉት ነገር ካለና ይህንን ከግምት ውስጥ በማስገባት ቀደም ሲል master plan ነበረ። ከ master plan ደግሞ አሁን ተመቶ በተለያዩ ቦታዎች ቤቶችን የማፍረሱ ሂደት እንደቀጠለ ነው። በነገራችን ላይ በአዲስ አበባና አካባቢዋ ብቻ ላይ አይደለም፣ እስከ ወሎ ድረስ እየዘለቀ ቤቶችን የማፍረስ ስራ እየተከናወነ ነው ያለው እና እነዚህን ሁሉ ከግምት ውስጥ በማስገባት እንግዲህ ምናልባት ሰው እርስዎ ማለት የሚፈልጉት ነገር ካለ ይበሉና በዛው እንቋጨዋለን።
በጣም አመሰግናለሁ። በአጠቃላይ ለማየት በዚህ በተወሰነ ጊዜ ውስጥ በተቻለን መጠን ነካ ነካ ለማድረግ ሞክረናል። በተጨማሪ ለማየት ለማስጠንቀቅ የሚፈልገው በጉልበት ከነባር ቦታ ላይ ሰዎችን የምናፈናቅል ከሆነ፣ በጉልበት የጋራ ቤቶችን የምናፈርስ ከሆነ፣ አንድም ይሁን ሶስትም ይሁን አራትም ይሁን በ United Nation ስምምነት መሰረት genocide አካሂደናል ማለት ነው። ይሄ መንግስት genocide እያካሄደ ነው ያለው። ኦሮሚያ ጠቅላላ ላይ ጭፍጨፋ እየተካሄደ ነው ዛሬ። በድብቅ በስለት ወጣት ልጆችን እየገደሉ ናቸው። አሮጊት፣ ሽማግሌ፣ ወጣት ሳይቀር ሰው እየተጨፈጨፈ ነው። 400 አይደለም 100 ምናምን ነው እያለ ነው። አንድም ሰው ቢሆን መግደል ክልክል በሆነበት ቦታ ላይ genocide እየተፈጸመ ነው ያለው። ጅምላ ግድያ እየተፈጸመ ነው ያለው። ህፃናት ላይ፣ ሽማግሌዎች ላይ፣ አቅመ ደካማ ላይ እየተገደለ ነው ያለው። ሰበቡ ምንድነው? የመንግስት አመራር፣ የመንግስት አሰራር፣ እኔ ያልኩትን ተቀበሉ፣ የኔ ሳይንስ ነው ምናምን የሚባል ነገር ነው ማለት ነው። ይሄ ተገቢ አይደለም። የሰው ልጅ መብት ከሁሉም በፊት ቅድሚያ አለው። በተለይ የሰው መኖሪያ ቤተ መንግስቱ ነው። የሰው መኖሪያ መደፈር የለበትም። የግል ቤት የግል ቤተ መንግስቱ ነው፣ መብቱ ነው። ህፃናት አሉበት፣ የራሱ ባህል አለው፣ የራሱ የሆነ ዘይቤ አለው፣ የራሱ የሆነ የአቅም ጉዳይ አለ። ይህንን መንግስት መድፈር ማለት ተገቢ አይደለም፣ በባህላችንም አይደለም፣ በሳይንስም አይደለም። እና ይሄንን ህዝቡ መከላከል አለበት። ራሱ ተነስቶ ካልተከላከለ በስተቀር መንግስትን በልመና የሚሰጥ መብት ምንም ነገር የለም። ህዝቡ ተነስቶ አይ 25 ዓመት ሙሉ አየን፣ ድምፃችንን አትሰሙም፣ እኛ የምንለው opinion ከቁጥር አይገባም። የመብት ጥያቄ በክብር ስንጠይቅ አትሰሙም። የህዝቡን ፍላጎት አትቆጥሩም። የራሳችሁን ብቻ ነው የምትቆጥሩትና ዞር በል ማለት መቻል አለበት ማለት ነው። ከቤቴ ላይ ዞር በል፣ ቤቱ ላይ እያንዳንዱ ሰው በጋራ ተደራጅተው በግልም ቢሆን የራሱን ቤት protect የማድረግ መብት አለው። ይሄ የሰው ልጅ ያለው በተፈጥሮ እግዚአብሔር የሰጠው የተፈጥሮ መብቱ ነው። ይህንን መከላከል መቻል አለበት ህዝቡ ነው የምለው። በልመና የሚሆን ነገር አይደለም። እና ይሄ ነው ለማስተላለፍ የሚፈልገው።
በጣም እናመሰግናለን። እንግዲህ በሌላ ጊዜ ደግሞ በሰፊው እንገናኛለን የሚል ግምት አለን። ሌላም ቃለ መጠይቅ እንዳሉት ቀደም ሲል ነግረውኛል። እንግዲህ በሌላውም ጣቢያ ሄደው ደግሞ ወገናችንን በድጋሚ ያስተምራሉ የሚል ተስፋ አለን። እንግዲህ መልካም ቀን ይሁንልዎት። በጣም እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
Thank you.